አመሰግናለሁ። ፋኖ ዮሐንስ አለማየሁ እባላለሁ። የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ምክትል ኃላፊ ነኝ። ዛሬ እንግዲህ ህዳር 7 ቀን በባህር ዳር ከተማ ኤርፖርት አካባቢ የተፈጸመ አንድ አኩሪ ድል አለ በአማራ ፋኖ በጎጃም በኩል። ለዚህም እንግዲህ ከወዲሁ ለሚታገለው ሁሉ፣ ለአማራው ህዝብ ሁሉ፣ ለትግሉ ደጋፊ ሁሉ፣ ለአማራው ህዝብ ለሚቆረቆረውና አጠቃላይ ብልጽግና ስርዓትን ለሚጠላ ሁሉ እንኳን ደስ አላችሁ ማለት እፈልጋለሁ። ክስተቱ ዛሬ ህዳር 7 ቀን ጧት ላይ ጧት 11 ሰዓት አካባቢ ወይም ንጋት ላይ ማለት ነው፣ አንድ ድሮን ከባህር ዳር የድሮን ማዘጊያ ጣቢያ ወጥቶ ቅኝት እያደረገ እንደሆነ መረጃዎች ነበሩን። እሱን ክትትል እያደረግን በነበረበት ሰዓት ተጨማሪ 4 ሰዓት ከ10 አካባቢ ከዚሁ ከባህር ዳር ይኸው ለዚህ ለአማራውን ለመጨፍጨፍ፣ አማራውን ለመግደል፣ የአማራውን ተቋማት ለማውደም ተልእኮ ወስደው ከመጡት የአየር ኃይል መሳሪያዎች መካከል ሁለት ሄሊኮፕተሮች በቀጥታ ከባህር ዳር ወጥተው ወደ ሰሜኑ አቅጣጫ ሊባል በሚችል ደረጃ በተለይ ወደ ደቡብ ጎንደር አቅጣጫ ወደ ስማዳና ጋይንት አቅጣጫ በሚመስል መልኩ እንቅስቃሴ አድርገው ነበር። ይህን ክትትል ያደርግን በነበረበት ሰዓት ነው እንግዲህ ጀግኖቹ የአንደኛ ክፍለ ጦር ልጆች ስራ የሰሩት። አንደኛ ክፍለ ጦር ላይና ሌሎች ክፍለ ጦሮቻችን ላይ ብዙ የሚሰሩ ስራዎች አሉ። ብርጌዶች አሉ፣ ሻለቆች አሉ፣ ሻምበልና ጋንቶች አሉ። ከእነሱ ተጨማሪ ልክ እንደዚህ አይነት technical ስራ የሚሰሩ አካላት ደግሞ አሉ። በእነሱ አማካኝነት ያው ስራ ተሰራ። በተለይ በአንደኛ ክፍለ ጦር በኩል ስምሪት ወስደው ጨንታ የሚባል አካባቢ ላይ ይህንና መሰል ስራዎችን ለመስራት ከጠላት እኩል ወይም ደግሞ በቅርብ ርቀት ላይ ተሰልፈው ሲጠባበቁ የነበሩ ልጆች ነበሩ። በዚህም እንግዲህ እነዚሁ ጨፍጫፊ ሄሊኮፕተሮች፣ ጨፍጫፊ የሆኑ ድሮኖችና ሌሎች መሳሪያዎች ይህን ተልዕኳቸውን ሲፈጽሙ ነው ወይም ቆይተው ሲመለሱ የተመለሱ ባለበት ሰዓት በጀግኖቹ የፋኖ ልጆች ጥቃት ማድረስ ተችሏል። በዚህም ጥቃት እንግዲህ ከሁለት አንዳቸው ወይም ከሁለቱ ሄሊኮፕተሮች አንዱ ሄሊኮፕተር በቀጥታ ተመቶ እየነደደ ነው የወረደው። ወርዶም እንግዲህ ከሄሊኮፕተር ወይም ደግሞ ከበላይ ዘለቀ ኤርፖርት ማረፊያ ደቡባዊ አቅጣጫ ላይ ነው ያረፈው። በዚህም እንግዲህ እስካሁን ማዕረጋቸውን ያላወቅናቸው ትልልቅ አመራሮች እንዳሉ እንሰማለን። እነሱን ለማጣራት ሙከራ አድርገን ነበር። ነገር ግን ካለባቸው ስጋት አንጻር፣ ካለባቸው ፍራቻ አንጻር ወደ አካባቢው ምንም አይነት አካል እንዲገባ አልተፈቀደም። በተለይ አምቡላንስ even እንዳይገባ ተከልክሏል። የእሳት አደጋ መኪኖች እንዳይገቡ ተከልክለዋል። እኒና መሰል ነገሮች even የነፍስ አድን ስራ መስራት ያለባቸው አካላት ሁሉ ወደ ቦታው እንዳይገቡ በመደረጉ የሞቱትን አመራሮች ወይም የፓይለቱን ስም እና አጠቃላይ ገጽታ ለማወቅ አልቻልንም። እሱን ዝርዝሩን የምናቀርበው ሆኖ ዛሬ ይሄ ስራ ተሰርቷል። በእርግጥ ይሄ ስራ ታስቦ የነበረው ትናንት ጀምሮ ነው እንቅስቃሴ የነበረ። እንግዲህ ትናንትና በህዳር 6 ቀን የአማራ ጸር የሆነው ወይም ደግሞ የአማራው ደመጠጭ ብርሃኑ ጁላ ባህር ዳር መጥቶ ካባ ተሸልሞ ካባ ትከሻው ላይ ተደርቦለት እንደነበር ሁላችን እናውቃለን። እና target ኡ የነበር እሱን ነው፣ እሱን መምታት የነበረ። ነገር ግን እሱን እንኳን ማግኘት ባንችል መስራት ያለብን ስራ ሰርተናል ማለት ነው ዛሬ። በዚህም ጀግናው የፋኖ ልጅ አኩሪ ድሉን አኩሪ ስራውን እየሰራ ይገኛል። አንደኛ ክፍለ ጦርን ለዚህና ለመሰል ስራዎቹ ለሚያደርጋቸው ሁሉ ተጋድሎች እጅግ ማመስገን እፈልጋለሁ። እጅግም አደንቃለሁ። ማመን ያለብን የማናደርገው የማንሰራው የለን። እመኑኝ፣ አሁን ሄሊኮፕተር፣ ጀት፣ ድሮን መምታት አለ ፍላጎታችን። እነሱን መትቶ ከመጣል በላይ መማረክ እንፈልጋለን፣ ደግሞ እንማርካለን። የዚህ ትግል ደጋፊ የሆነ ሁሉ እርግጠኛ መሆን ያለበት ነገ ድሮንና ሄሊኮፕተር እንማርካለን። መትቶ መጣል ይኸው ተጀምሯል። አሁን እየሰራን ያለነው መማረክ ላይ ነው። ዛሬ ይህን ስናደርግ ሙሉ በሙሉ ባህር ዳር ላይ ያለው ኤርፖርት እንቅስቃሴ ሙሉ በሙሉ ተቋርጧል። ለምሳሌ ከባህር ዳር ወጥቶ ወደ አርባ ምንጭ ከተማ ለብሔር ብሔረሰቦች ክብረ በዓል ሊሄዱ የነበር በተለይ ከባህር ዳር ወጥቶ የተንቀሳቀስ የነበረ መሀል መንገድ ላይ ተመልሶ እንዲያርፍ ተደርጓል። የት ላይ? ባህር ዳር ላይ ተመልሶ እንዲያርፍ የተደረገ plane አለ። መቼ? ዛሬ። ለምን? ይሄ ሄሊኮፕተር ስለተመታበት። ቀጣይም በትክክል የማያገለግል ከሆነ፣ ይሄ ኤርፖርት በትክክል ንጹሐንን ህዝባችንን የማያመላልስ ከሆነ፣ የአብይን ወታደር፣ የአብይን ለአማራው መግደያ የሚሆን የጦር መሳሪያና ጥይት እና መሰል ነገሮች መጠቀሚያ ከሆነ ኤርፖርቱ፣ ቀጣይን ስራ እንሰራለን። ለምን? ከአማራ በላይ የሆነብን ነገር የለም። ከትግሉ በላይ የሚሆን ነገር ፈጽሞ የለም። ከትግሉ በላይ ኤርፖርቱ ማገልገል ካለበት በትክክል ህዝባችንን ያጓጉዝ፣ ህዝባችንን ያገልግል። ለእነ አብይ አህመድ ለአማራው መጥፊያ መሳሪያ ሆኖ የሚያገለግል ከሆነ ግን ኤርፖርቱ ራሱ እናጠፋዋለን። በግልጽ ቋንቋ እናጠፋዋለን። ለምን እንደልፉት ነው። ከትግሉ በላይ የሚሆን አንዳች ነገር የለም በዚህ ምድር። ከአማራ ህዝብ በላይ የሚሆን ነገር አንዳች ነገር የለም። እሱ እናደርጋለን። ቀጣይም ከዚህ በላይ ሌሎች አዳዲስ ነገሮች ይኖሩናል። በሂደት እናያቸዋለን። አመሰግናለሁ።